14ኛው የአዲስ አበባ ከተማ ዋንጫ ውድድር ትላንትና የምድብ ሁለተኛ ጨዋታዎቹን ቀጥሎ አስተናግዷል። ከነዚህ መካከል መከላከያ ከባህር ዳር ከተማ ጋር ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። አቤል ነጋሽ ለመከላከያ፣ ማማዱ ሲዲቤ ደግሞ የባህር ዳርን ጎል ማስቆጠር ችሏል። የጨዋታው ኮከብ ሆኖ ያጠናቀቀው የባህር ዳር ከተማን ግብ ያስቆጠረው ማማዱ ሲዲቤ ነው። ይህ ተጫዋች የፋሲል ተካልኝ ቡድን ባህር ዳር ከተማ በመጀመሪያ ጨዋታውም ወልቂጤ ከተማን 1-0 ሲያሸንፍ ብቸኛዋን ግብ አስቆጥሮ የነበረ ተጫዋች ነው። በትላንትናው ጨዋታም ላይ ሁለተኛውን ጎል ለባህር ዳር ከተማ ማስቆጠር ችሏል። በዚህ ውድድር ላይ ሁለተኛው የአዲስ አበባ ሲቲ ካፕ ጨዋታ የነበረው በቅዱስ ጊዮርጊስና በወልቂጤ ከተማ መካከል ተካሂዷል። ቅዱስ ጊዮርጊስ 3-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ሳላሀዲን ሳይድ ሁለት ግቦችን በጨዋታው ሲያስቆጥር ዛቦ ቴጉይ ቀሪዋን አንድ ጎል ለቅዱስ ጊዮርጊስ አስቆጥሯል። የቀድሞው የቅዱስ ጊዮርጊስ አማካይ አዳነ ግርማ በትናንትናው ጨዋታ ላይ ወልቂጤ ከተማን መሪ ማድረግ ቢችልም በቀድሞ ክለቡ ላይ ግብ አስቆጥሮ ማለት ነው። ያው ክለቡም ግን ማሸነፍ ሳይችል ቀርቷል። በትናንትናው ጨዋታ ላይ ቅዱስ ጊዮርጊሶች ለቀድሞ ተጫዋቻቸው አዳነ ግርማ አቀባበል ደመቅ ያለ አቀባበል አድርገውለታል። እንደዚሁ ሽልማትም አበርክተውለታል። ከዛ በተጨማሪ ሳላዲን ሳይድ በትናንትናው ጨዋታ ላይ ሁለት ግቦችን ያስቆጠረው ተጫዋች የጨዋታው ኮከብ ሆኖ አጠናቋል። ሰላዲን ትናንትና ከጉዳት ከተመለሰ በኋላ በጣም ጥሩ ብቃት ላይ እንደሚገኝ ያሳየበትን የጨዋታ እንቅስቃሴ ነበር ያሳየው። ከዛ ውጭ ግን ወልቂጤ ከተማዎች በአሰልጣኝ ደጋረገ እየሰለጠኑ ይገኛሉ። ከከፍተኛ ሊግ ዘንድሮ ወደ ፕሪሚየር ሊግ መግባታቸውን አረጋግጠዋል። በአዲስ አበባ ሲቲ ካፕም ራሳቸውን እየፈተኑ ይገኛሉ። ነገር ግን ቡድኑ በ pre-season የተመለከታቸው እንግዲህ በርካታ ቁም ነገሮች ይኖራሉ ተብሎ ይጠበቃል። በተለይ በመከላከል ረገድና በማጥቃቱ በኩል የግብ ዕድሎችን ያለመጠቀም ችግርና በመከላከል ረገድም ጠንካራ የተከላካይ መስመር እንደሌላቸው በትናንትናው ጨዋታ ላይ ተመልክተናል። ለማንኛውም ወልቂጤ ከተማ ሁለተኛ ጨዋታውን መሸነፉን ተከትሎ ከአዲስ አበባ ሲቲ ካፕ ዋንጫ ውድድር ውጭ ሆኗል። የመርሃ ግብር ማሟያ ጨዋታውን ወደፊት የሚያከናውን የሚሆነው ቀሪ አንድ ጨዋታውን ዛሬ ኢትዮ ኤሌክትሪክ ከሰበታ ከተማና ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር የምድብ ሁለተኛ ጨዋታዎቻቸውን የሚያከናውን ይሆናል። ምድብ አንድን መከላከያና ባህር ዳር ከተማ በ4 ነጥብ እየመሩ ይገኛሉ። ቅዱስ ጊዮርጊስ በ3 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ወልቂጤ ከተማ በ0 ነጥብ ከውድድሩ መሰናበቱ ተረጋግጧል። ምድብ ሁለትን ሰበታ ከተማና ወልዋሎ አዲግራት ዩኒቨርሲቲ በ3 ነጥብ ሲመሩ ኢትዮጵያ ቡናና ኢትዮ ኤሌክትሪክ ሁለተኛ ጨዋታቸውን ዛሬ ያከናውናሉ። በመጀመሪያ ጨዋታቸው ሽንፈት እንዳስተናገዱ የሚታወስ ነው።